ከሰውነት ግንባታ ጋር ተያይዞ የሚጠቀሱ እጅግ በጣም ብዙ ቴክኒኮች አሉ። እነዚህ ቴክኒኮች እንግዲህ ከዚህ በፊት ቪዲዮ ሰርቼላችኋለሁ። ለምሳሌ drop set አለ፣ super set አለ፣ FST 7 አለ፣ super set አለ። እጅግ በጣም ብዙ ቴክኒኮችን ነግሬያችኋለሁ ከዚህ በፊት። እነዚህ ቴክኒኮች እንግዲህ የጡንቻ እድገት ላይ ተጨባጭ የሆነ ለውጥን የሚያመጡ ናቸው። ዛሬ ደግሞ ከነዚህም ደግሞ ለየት ያለ እጅግ በጣም ምርጥ ነው የሚባልና የጡንቻ እድገትን በከፍተኛ ሁኔታ ያፈጥናል ተብሎ የሚነገርለትን ቴክኒክ ነው የምነግራችሁ ከነዚህ ውጪ። ይህንን ቴክኒክ እንግዲህ በአግባቡ ከተጠቀማችሁበት የሚታይ የሆነ ተጨባጭ ለውጥ ጡንቻችሁ ላይ ታመጣላችሁ ማለት ነው። ስለዚህ ዛሬ ስለዚህ ቴክኒክ ነው የምነግራችሁ። ይሄ ቴክኒክ ምንድን ነው? እንዴት ይተገበራል? ልንሰራቸው የምንችላቸው ስህተቶች ወይም ማስወገድ የሚገቡን ነገሮች ምንድን ናቸው የሚለውን አብረን የምናይ ይሆናል። እንደተለመደው እንግዲህ አዲስ ከሆናችሁ ለቤታችን ማለት ነው subscribe በማድረግ እንድትጀምሩ ቪዲዮን በትህትና ጠይቃችኋለሁ። እዚህ ቤት እንግዲህ VPN ማብራት፣ like መስጠት፣ comment ማስቀመጥ እነዚህ ነባር የሆኑና የሁሉም ሰው ግዴታ የሆኑ ነገሮች ናቸው። I hope ይህንን ነገር ታደርጋላችሁ ብዬ አስባለሁ። ለምታደርጉት ነገር በሙላ፣ እኔን ለምትደግፉት በሙላ ከልብ ከልብ አድርጌ ከወዲሁ አመሰግናችኋለሁ። ከቴክኒኩ ጋር አብረን እንቆይ። መልካም ጊዜ ይሆንላችሁ። ዛሬ የምንመለከተው ቴክኒክ እንግዲህ long length partial የምንለው ነው። እንግዲህ long length partial ስንል ምን ማለታችን ነው? የመጀመሪያው እንግዲህ long length partial ን ከማወቃችን በፊት partial technique ምንድን ነው ወይም partial ምንድን ነው የሚለውን እንመልከት። አንድ ሰው እንግዲህ workout በሚሰራ ሰዓት ላይ ሶስት አይነት part ኦች አሉት ወይም ሶስት አይነት ደረጃዎች አሉት። የመጀመሪያው ምንድን ነው? አንድ ሰው ክብደት ሰራ ወይም ደግሞ የክብደት ማንሳት ስራን ሰራ ስንል ክብደቱን ከሆነ point ወይም ከሆነ ነጥብ ያነሳዋል እንበልና ከ A ከሚባለው ነጥብ ቢያነሳው እስከ C ድረስ ቢወስደው፣ ይሄ ማለት ያንን ክብደት ይዞ ለምሳሌ እንደዚህ የሚያነሳ ከሆነ ወይም እንደዚህ የሚገፋ ከሆነ A የሚባል point አለ። እስከ መጨረሻው ሲዘረጋው ደግሞ C የምንለው ነጥብ አለ። ስለዚህ ከ A እስከ C የሆነ ርቀት አለ። ይሄንን ሁለት ቦታ ብንከፍለው B የምንለው ነጥብ አለ ማለት ነው። ስለዚህ አንድ ሰው workout ሲያደርግ ሁልጊዜ ከ A ተነስቶ ወደ C የሚሄድ ከሆነ full range of motion ወይም ደግሞ የተሟላ እንቅስቃሴ አድርጓል እንላለን። ነገር ግን ይሄ ሰውዬ ሁሌ የተሟላ እንቅስቃሴ ላያደርግ ይችላል። ስለዚህ አንደኛው እንቅስቃሴ ከየት ነው? ከታችኛው ከ A እስከ ግማሹ ድረስ እስከ B የሚመጣበት ርቀት አለ። ከ B ደግሞ እስከ C የሚሄድበት ርቀት አለ። ስለዚህ ከ A እስከ C አለ፣ ከ A እስከ B አለ፣ ከዛ ደግሞ ከ B እስከ C አለ። ስለዚህ የመጀመሪያው ግማሽ፣ ሁለተኛው ግማሽና ሙሉ እንቅስቃሴ ማለት ነው። ስለዚህ ሙሉ እንቅስቃሴውን ምን ብለን እናስቀምጠዋለን? Full range of motion እንለዋለን። ተግባባን አይደለ? ግማሹን እንቅስቃሴ ደግሞ ግማሽ ግማሾቹን ደግሞ half rep ወይም ደግሞ partial እንቅስቃሴ እንላቸዋለን። ስለዚህ አንድ ሰው ሁለት partial እንቅስቃሴና አንድ ሙሉ እንቅስቃሴ አለው ማለት ነው። ስለዚህ ይሄ አንድ ሙሉ እንቅስቃሴ ነው። ሁለቱ partial ኦችስ አንደኛው ከዚህ እስከዚህ እስከ ግማሽ ብቻ፣ አንደኛው ደግሞ ከሙሉ እስከ ግማሽ ብቻ፣ እስከ ሙሉ ሳይሆን ከዚህኛው ከዚህ እስከዚህ ብቻ ያለው ማለት ነው። ስለዚህ እነዚህ እንቅስቃሴዎች አሉ። So partial ነው ዛሬ ቴክኒካችን ካልኳችሁ ወይ ከ A እስከ B ያለችውን ወይ ከ B እስከ C ያለውን ርቀት ነው እየተናገርኩ ያለሁት ማለት ነው። ስለዚህ ከነዚህ partial ኦች ውስጥ የትኛው ነው የሚጠቅመው፣ የትኛው ነው best የሚለውን እንመልከት። ስለዚህ አሁን እያልኳችሁ ያለሁት ምንድን ነው፣ ዛሬ የምትሰሩት ቴክኒክና በጣም best የሚባለው የሚለውጠው ቴክኒክ long length partial ነው ብያችኋለሁ። So አሁን ሁለት ግማሾች አሉን፣ የታችኛው ግማሽና የላይኛው ግማሽ። ስለዚህ አሁን ለዚህ ቴክኒክ ወይም በዚህ ቴክኒክ መጠቀም የምትፈልጉ ከሆነ ረጅሙን ግማሽ ተጠቀሙ። Okay፣ ከዚህ በፊት ምን ብያችሁ ነበረ? አንድ ሰው ጡንቻውን በጥሩ ሁኔታ ለመገንባት ከፈለገ ጡንቻውን በተቻለው መልኩ maximum stretching ውስጥ ይክተተው ብለናል። Maximum stretching ውስጥ ወይም ደግሞ ከፍተኛ መለጠጥ ያለበት ውስጥ ይክተተው ለምሳሌ አንድ ሰው biceps ሲሰራ እንዲህ ቆሞ ቀስ ብሎ እንደዚህ ከሚሰራ ይልቅ ይሄንን ወደኋላ ቢወስደው maximum stretching ውስጥ ወሰደው፣ ወይም ወደፊት እንደዚህ ቢያመጣው ከፍተኛ መለጠጥ ውስጥ ከተተው። ስለዚህ ከዚህኛው ይህን ወይም ይሄ የተሻለ ጡንቻውን ይገነባለታል። ደረቱን ሲሰራ እዚህ ጋር ከሚታገል ይልቅ ከዚህ ወደዚህ ያለው stretch የሚያደርገውን ቢሰራ የተሻለ የጡንቻ እድገት ያመጣል። ግልጽ ነው አይደለም ማውራው? ስለዚህ የተለጠጠው part ምን እንለዋለን? Long length ነው፣ ወይም ጡንቻችን ረጅሙን መለጠጥ የሚያደርግበት ነጥብ የትኛው ጋ ነው ብላችሁ መምረጥ ማለት ነው። የዛኔ ነው፣ ይህንን ስናውቅ ነው ይህንን ቴክኒክ መተግበር የምንችለው። ተግባብተናል። እየፈጠንኩ አይደለም፣ ከመሰረቱ ረጋ ብዬ እያስረዳኋችሁ ነው። ግልጽ ካልሆነላችሁ በ comment ላይ ታስቀምጡልኛላችሁ። ስለዚህ ግማሽ ቴክኒክን ለመጠቀም ወይም partial technique best የሚሆነው መጀመሪያ ምኑን ስትመርጡ ነው አልኩኝ? Long length partial ኣችሁን ስትመርጡ ነው። Alright። ስለዚህ ይህንን ቴክኒክ ለደረት መጠቀም ስትፈልጉ የትኛው ነው long length? ከዚህ መጥቶ እዚህ ጋር ያለው ማለት ነው። ስለዚህ ይሄ ሙሉ እንቅስቃሴ ሆኖ ብለናል። ግማሾቹ እንቅስቃሴዎች ከዚህ እስከዚህና ከዚህ ደግሞ እስከዚህ ነው ብለናል። ስለዚህ የትኛው ነው ከፍተኛ መለጠጥ ያለው ግማሽ? የታችኛው። ስለዚህ የደረት ስንሰራ ምን አይነት exercise መስራት አለብን ማለት ነው? የታችኛውን partial ተጠቅመን መስራት ማለት ነው። ስለዚህ አንድ ሰው ይህንን ቴክኒክ በሚጠቀምበት ጊዜ፣ አሁንም በጀመርነው ምሳሌ ልቀጥልና ለምሳሌ ሰውየው የደረት መለጠጥን እየሰራ ነው እንበል። የደረት መለጠጥን እየሰራ ከሆነ ከታችኛው ወይም በጣም ከጥልቅ መለጠጥ እስከ ሙሉ ከሚሰራ ይልቅ ከታችኛው መለጠጥ እስከ ግማሽ ያለው፣ ከ A እስከ B ያለው ርቀት እጅግ በጣም ከፍተኛ ለውጥ እንደሚያመጣ በተለያዩ ጥናቶች ተጠንቷል ማለት ነው። ለምሳሌ በዚህ ዙሪያ ላይ full range ይሻላል ወይስ ግማሽ range ኡ፣ ይሄ መለጠጥ ያለው long length ኡ ተብሎ ሲጠየቅ ወይም ሲጠና ከተጠኑ አምስት ጥናቶች መካከል አራቱ ጥናቶች የትኛውን አመለከቱ? የታችኛው ወይም long length ኡን ወይም ከፍተኛ መለጠጥ ያለውን ግማሽ በተሻለ ሁኔታ መረጠ ማለት ነው። ስለዚህ ይሄ የተሻለ ነው፣ ግን እንዳትወስኑ፣ ተረጋጉ። ቪዲዮን ሳትጨርሱ እንዳትወስኑ። ሁለተኛው ደግሞ ጥናት ምንድን ነው? ከአጭሩ መለጠጥና ከትልቁ መለጠጥ ግማሽ የትኛው ይሻላል? ይሄ ማለት የደረት ስራ ከሆነ ከዚህ መጥቼ እስከዚህ ከምሰራውና ከዚህ ተነስቼ እስከዚህ ከምሰራው የትኛው የተሻለ ነው ተብሎ ሲጠና ስምንት ጥናቶች ተጠኑ። ከስምንት ጥናቶች ሰባቱ የሚያሳዩት የታችኛው መለጠጥ የተሻለ ነው። Alright። ስለዚህ የታችኛው መለጠጥን ወይም ደግሞ ከፍተኛ መለጠጥ ያለበትን እንቅስቃሴ እንሰራለን ማለት ነው። Alright። ስለዚህ ይሄ ቴክኒክ ያለምንም ማወላወል ጡንቻችሁን እንደሚቀይር አመናችሁ። Okay፣ እንዴት ነው የምትጠቀሙበት ታዲያ? በሶስት አይነት መንገዶች መጠቀም አለባችሁ። የመጀመሪያው በጣም intensity ያለው አጠቃቀም ወይም ጫና ያለው አጠቃቀም ምን ማለት ነው? እንግዲህ ሁልጊዜ full range of motion የተሻለ ቢሆን እንኳን half range of፣ full range of motion ግን በተወሰነ መልኩ ወይም በጥሩ ሁኔታ የተሟላ የጡንቻ እድገት እንዲኖረን ያደርጋል። ምክንያቱም contraction ኑንም ማጣት ስለሌለብን ወይም መኮማተሩንም መሰብሰቡንም ጡንቻውን ማጣት ስለሌለብን። ስለዚህ የመጀመሪያው የምትጠቀሙት ቴክኒክ apply ስታደርጉ ወይም መሬት ላይ ስታወርዱት ከ theory ባለፈ እንዴት አድርጋችሁ መጠቀም አለባችሁ? ለምሳሌ የደረት እየሰራችሁ ነው። ስለዚህ የደረት ስትሰሩ dumbbell ኣችሁን ያዛችሁ እንበል። በ dumbbell press እየሰራችሁ ነው። Dumbbell ኣችሁን ከያዛችሁ በኋላ በጥልቅ መለጠጥ ትጀምሩና ሙሉ ትሰራላችሁ። ልክ ሙሉ ከሰራችሁ በኋላ በዚህ ክብደት የምትሰሩት ድግግሞሽ ስምንት ነው እንበል። አንድ፣ ሁለት እያላችሁ ስምንት። ስለዚህ ምን ታደርጋላችሁ? እንደምንም ሰባት ላይ ትደርሳላችሁ። ሰባት ላይ ከደረሳችሁ በኋላ የቻላችሁትን ያክል ግማሹን የጥልቅ መለጠጥ exercise ስሩ፣ ወይም ደግሞ long length partial ን። ይሄ ማለት እዚሁ፣ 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 እዚሁ። ስለዚህ አምስትም ስሩ፣ አራትም ስሩ፣ ይሄንን ተግብሩ። ለምሳሌ biceps እየሰራውኝ ነው።
ይኸው ያስኩኝ dumbbell ዘንጌን። ከዛ በኋላ በደንብ አድርጌ ሰራውኝ። ሙሉ ሙሉ ከሰራው በኋላ ልክ ሁለት ምናምን አቅሜ ሲቀረኝ ምን አደርጋለሁ? ጥልቅ መለጠጥ የ biceps የትኛው ነው? የታችኛው አይደለ? ከዚህ እንደዚች መለጠጥ አይመጣም አይደለ? Contraction ኑ። ስለዚህ ከተለጠጠበት እስከ ግማሽ ድረስ ያለውን ነካ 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 አድርጌ አራት ወይም አምስት ድግግሞሾችን ተጨማሪ ለመጨመር እሞክራለሁ ማለት ነው። ተግባባ። ይሄ የመጀመሪያው ቴክኒክ ነው። Okay፣ ግን አደራ ሁሉም exercise ላይ ወይም ለምሳሌ ዛሬ ደረት ስሰራ ሁሉም የደረት ስራ ላይ ይሄንን እንዳትጠቀሙ። መርጣችሁ ሁለቱን ወይም አንዱን exercise። ለምን? ሙሉ ለሙሉ ደግሞ ሰውነታችሁ ላይ ጫና እንዳታመጡ። ልክ እንዳልኳችሁ ነው። አንዳንድ ሰው አሁን ይመጣና superset በጣም ምርጥ ቴክኒክ ነው ሲባል እያንዳንዱን exercise superset መስራት ይጀምራል። ይሄ ስህተት ነው። እሺ፣ እነዚህ special ቴክኒኮች ከ normal exercise ኣችሁ ጋር ደብለቅ ቀልቀል አድርጋችሁ የምትሰሩት ነው። ያለበዛ ሰውነታችሁ በቀላሉ ማገገም አይችልም። እሺ፣ okay። ሁለተኛው አጠቃቀም እንዴት ነው? ሁለተኛው አጠቃቀም ሙሉ ለሙሉ partial ማድረግ። ይሄ ማለት ቅድም አንዷን exercise መርጠን የተወሰነ full range ወይም የተሟላ ርቀት ከሄድን በኋላ የተወሰኑትን ድግግሞሾች ደግሞ ግማሽ range ነበር የሄድነው አይደለ? አሁን ደግሞ በምን ታስተካክሉልኛላችሁ? አንድ ስራ ትመርጣላችሁ። ዛሬ ለምሳሌ ሶስት የደረት ስራ የምሰራ ከሆነ አንድ የደረት ስራ special የምለውን ራሴ እመርጣለሁ። ከዛ ይሄንን special የምለውን የደረት ስራ ከመረጥኩ በኋላ ይሄንን ስራ ሙሉ ለሙሉ በ long length partial እሰራዋለሁ። ተግባባን አይደለ? ለምሳሌ ቁጭ ብድግ ነው፣ squat ነው የምትሰሩት እንበል። ስለዚህ squat ኡን ምን ታደርጉታላችሁ? Squat ከመረጣችሁ ዛሬ የእግር ላይ ጥልቅ መለጠጥ የትኛው ነው? እታች አይደለ? ስለዚህ ከታች ቁጭ ትሉና እስከ 90 ዲግሪ ወይም እስከ ግማሽ ድረስ ገፋ ወረድ፣ ገፋ ወረድ፣ ገፋ ወረድ እያደረጋችሁ ትሰራላችሁ። ሌላ ቀን ደግሞ አንዱን exercise ትመርጡና ከ squat ሌላ ያንን exercise ደግሞ እንደዛ ታደርጋላችሁ። ስለዚህ አንድ exercise ትመርጣላችሁ። ያችን exercise በደንብ አድርጋችሁ በጥልቅ መለጠጥ ግማሽ exercise ወይም ደግሞ full length partial workout technique ትሰሩታላችሁ። ይሄ ሁለተኛው ቴክኒክ ነው። የመጀመሪያው ቀላቅለን የሰራነው፣ የተወሰነ ሰውነታችንን በሙሉ range ካደከምነው በኋላ ከዛ በግማሽ range ደግሞ መስራት ቻልን። አሁን ደግሞ በምን ሙሉ ለሙሉ ያንን የመረጥነውን exercise ደግሞ በግማሽ መለጠጥ መስራት ቻልን ማለት ነው። ሶስተኛው ቴክኒክ ደግሞ integrated ማድረግ፣ integrated full length partial እንለዋለን። ይሄ ማለት እንዴት መሰላችሁ? ለምሳሌ አሁንም አንድ exercise ምረጡ። Let's say የመረጥኩት exercise ምን አይነት exercise ነው ልበላችሁ? Just preacher curl ነው ልበል። Preacher curl ን ከመረጥኩ በኋላ ምን አደርጋለሁ መሰላችሁ? አንድ ሙሉ፣ አንድ ግማሽ፣ አንድ ሙሉ፣ አንድ ግማሽ እያልኩኝ እሄዳለሁ ማለት ነው። ስለዚህ አሁን long length ን partial ተጠቅሜያለሁ። አዎ። Full range አለው። አዎ። ስለዚህ አንድ full range፣ አንድ partial፣ አንድ full range፣ አንድ partial እያረኩኝ ተጠቀምኩ ማለት ነው። ስለዚህ ይሄንን ቴክኒክ፣ እነዚህን ሶስት ቴክኒኮች መጠቀም እጅግ በጣም ምርጥ ለውጥ እንድታመጡ ያደርጋችኋል። ብዙ ጊዜ ልትሰሯቸው የምትችሉ ስህተቶች ምንድን ናቸው ካላችሁ፣ የመጀመሪያው እንግዲህ ቅድም እንዳልኳችሁ ሁል ጊዜ ይህንን ቴክኒክ ደጋግማችሁ ደጋግማችሁ መጠቀም የለባችሁም። ይህንን ቴክኒክ እየቀያየራችሁ አንዱ በአንዱ አንዱ በአንዱ እየተካችሁ ነው መስራት ያለባችሁ እንጂ ሁል ጊዜ range of motion ን የምትጠቀሙ ከሆነ partial ን በዛ ሰውነታችሁ recover እንዳያደርግ፣ እንዳያገግም ያደርጋል። ምናልባት በጣም በቂ እየተመገባችሁ፣ በጣም በቂ እንቅልፍ እየተኛችሁ ከሆነ የተወሰነ tolerate ሊያደርግ ይችላል ሰውነታችሁ፣ ያለበዛ ግን ይከብዳል። ይሄ መጀመሪያው ስህተት ነው። ሁለተኛ፣ ይሄንን ቴክኒክ ሁልጊዜ እንደ cheating አትቁጠሩ። እንደ cheating አትቁጠሩ ማለት ለምሳሌ ሙሉ ሰራችሁ አይደለ? ከሰራችሁ በኋላ ግማሹን ስትሰሩ ብዛት ጊዜ የማየው የተሳሳተ ችግር፣ አሁን አንዳንዶቻችሁ እኮ ቴክኒኩን አውቃችሁ ትሰሩታላችሁ፣ ግን ችግራችሁ ምን መሰላችሁ? እዛው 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 ታረጉታላችሁ። ይሄ ማለት ታፈጥኑታላችሁ። ለምን? ረጋ በሉ። ልክ እንደ exercise ኡ ውሰዱት፣ ቀስ እያላችሁ ግማሽ ድረስ ቀስ እያላችሁ መልሱ፣ ቀስ እያላችሁ። ስለዚህ ይሄ ዝም ብላችሁ የ cheating ነው ብላችሁ ፈጠን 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 አድርጋችሁ ለመስራት ወይም ደግሞ እየሰራችሁ አትምጡ ማለት ነው።
ሌላኛው እንግዲህ exercise ኦችን ስትመርጡ ስህተት እንዳትሰሩ። ለምሳሌ አንድ ሰው bench press ወይም ደግሞ በዘንግ የደረት ግፊን ቢመርጥ ለምሳሌ ከባድ ኪሎ ነው የሚሸከመው። ስለዚህ ምን ይሆናል? Normal ከገፋ በኋላ ወደ partial ልግባ ቢል ማንሳት ሊከብደው ይችላል። ከዛ ይልቅ ለምሳሌ Smith machine ን ብትጠቀሙ ወይም ደግሞ ለምሳሌ dumbbell fly ን ብታደርጉ በጣም የተሻለ ነው። አሁን ለምሳሌ ሰው cable fly ልጠቀም ቢል cable fly እስከ መጨረሻው ድረስ consistent ሆነ ያልተቋረጠ የሆነ tension ወይም ውጥረት ሰውነታችን ላይ ያመጣል። Which is good፣ ጥሩ ነው። ነገር ግን dumbbell fly ን ብትጠቀሙ dumbbell fly ከሆነ በኋላ ባዶ ነው የሚሆነው። ስለዚህ dumbbell fly ን ማድረግ የተሻለ ነው በኬብል ከምትጠቀሙ። ስለዚህ እንደዚህ አይነት exercise ኦችን select ስታደርጉ ወይም ስትመርጡ የተሻለውን እያደረጋችሁ መምረጥ ያስፈልጋል ማለት ነው። ይህንን ቴክኒክ እንግዲህ በአግባቡ ብትጠቀሙበትና በደንብ አድርጋችሁ ቪዲዮውን መላልሳችሁ ሰምታችሁ ያለውን ነገር apply ብታደርጉበት የተሻለ ነው። ምናልባት ለምሳሌ ለእንደዚህ አይነት ቴክኒክ የማይሆኑ ጡንቻዎች አሉ። ለምሳሌ የ triceps ጡንቻ more of stretch፣ ያው stretch ይፈልጋል እንደዚህ፣ ግን ጡንቻው partial ም ላይ ስንሰራ ከመለጠጥ ስራዎች ይልቅ የመኮማተር ስራዎች ላይ focus ያደርጋል የ triceps ስራ። ስለዚህ ከዚህኛው ቴክኒክ የ triceps ስራ ብዙም ተጠቃሚ አይሆንም። ስለዚህ triceps ስትሰሩ እንደ drop set አይነቶችን፣ አልፎ አልፎ super set አይነቶችን ብትጠቀሙ በጣም የተሻለ ነው። በተለይ drop set በጣም ለ triceps best የሚባል ቴክኒክ ነው። ስለዚህ ይህንን በማድረግ የሰውነታችሁን ወይም የጡንቻችሁን እድገት ማምጣት ትችላላችሁ። ይህ ሁሉ የምንፋገጠው እንግዲህ ምን ለማድረግ ነው? ጡንቻችን plateau ውስጥ እንዳይገባ ነው። ለወጥ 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 ስናደርግበት plateau ውስጥ እንዳይገባ፣ እድገቱ እንዳይቆምና stuck እንዳያደርግ ያደርገዋል። አሹ ቪውስ ጋር ከመጣችሁ ሁሌም አዳዲስ ነገር፣ ሁሌም መፍትሄ፣ ሁሌም ለእያንዳንዱ ነገር ምላሽ አለ። ስለዚህ እንግዲህ እናንተም ጥያቄያችሁን comment ላይ አስቀምጡልኝ፣ ሀሳብ አስተያየታችሁን ብታስቀምጡልን በብዙ ነገር እንደጋገፋለን። ስላዳመጣችሁኝ፣ ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ ይሆንላችሁ። Bye bye።